الحمد لله رب العالمين، إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. ተውጂሁ ሸባብ ነው የሚለው የኹጥባችን ርዕስ። አሁን ባለንበት ወቅት በጣም ብዙ ፈተናዎች፣ ብዙ መሻኪሎች፣ ብዙ መፍሰዳዎች ያሉበት ጊዜ ላይ ስለምንገኝ በልዩ ሁኔታ ወጣቶች ላይ መስራት ይኖርብናል። ወጣቶች ማለት ከህፃንነት ከፍ ብለው ትልቅ ሰው ያልሆኑ መካከል እድሜ ላይ ያሉት ናቸው። በጣም ወሳኝና ትልቅ እገዛ የሚፈልጉ፣ ከወላጆች እገዛ የሚፈልጉ፣ የወላጆችን ጥበቃ የሚፈልጉ፣ የወላጆችን ተውጂሃት አቅጣጫ ማሳየት የሚፈልጉበት ሰዓት ላይ ያሉ ናቸው። እነኚህ በጥሩ ሁኔታ ካልያዝናቸው፣ አቅጣጫ ካላሳየናቸው፣ ካላስተማርናቸው፣ ውስጣቸው ሳፊ ስለሆነ፣ ቀልባቸው ንጹህ ስለሆነ፣ ማንኛውንም ነገር ለመቀበል ዝግጁ ስለሆነ መጀመሪያ የሰሙት ወይም ደግሞ መጀመሪያ ያዩት፣ መጀመሪያ ያነበቡት፣ አብረው የዋሉት ያንን ነገር ይዘው መቀጠላቸው የማይቀርብና የማያጠራጥር ጉዳይ ነው። ሸባብ ማለት ፊክራቸው ጠንካራ፣ በጣም ጠንከር ያለ፣ አቅማቸውም ጠንካራ ስለሆኑ የመጀመሪያ የሚሰጣቸውን ነገር በፍጥነት የመቀበል፣ የማስተላለፍ፣ የመስማት፣ የማየት ችሎታቸው ጠንካራ ነው። ያ መልካም ከሆነ ማሻአላህ በዛው ላይ ይቀጥላሉ። ካልሆነ ደግሞ በጣም አስቸጋሪ ሁኔታ ላይ በኋላ ለመለስ በጣም አስቸጋሪ የሚሆንበት ደረጃ ላይ ይደርሳል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በተለይ በዛን ሰዓት በነበሩ ሰሓቦች ወጣቶች ላይ የተለየ ስራ ይሰሩ ነበር። በልዩ ሁኔታ አስተምሯቸው ነበር። ተውጂህ ያደረጉላቸው ነበር። አቅጣጫ መስመር ያሳያቸው ነበር። ለዛም ነው እስካሁን ድረስ እነኛ በዛን ሰዓት የነበሩ ወጣቶች ከነቢዩ ሰለላሁ ዐለይሂ ወሰለም ተገቢውን ትምህርት የወሰዱና የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በአግባብ የተማሩ ሰሓቦች ናቸው። እስካሁን ድረስ የነሱ አሳር ስራቸውና ተግባራቸው ያስተማሩት ትምህርቶች፣ አሐዲሶች እስካሁን ድረስ እየተነሱ እየተወደሱ የቀጠሉት። አብዱላህ ብኑ ዓባስ፣ አብዱላህ ብኑ ዑመር፣ አነስ ብኑ ማሊክ፣ ዘይድ ብኑ ሳቢት፣ ሙዓዝ ብኑ ጀበል የመሳሰሉት ያኔ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ወጣት የነበሩ ሰሓቦች ናቸው። አብዱላህ ብኑ ዓምር ብኑ ልዓስ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ በልዩ ሁኔታ ይመክሯቸው ነበር። በልዩ ሁኔታ ያስጠነቅቋቸው ነበር። ዓቂዳቸው ጠንከር ያለ እንዲሆን፣ አኽላቃቸው ያማረ እንዲሆን፣ ስነ ምግባራቸው የተስተካከለ እንዲሆን፣ ወላጆቻቸው እንዲንከባከቡ፣ በማህበረሰቡ መካከል ያላቸው ስነ ምግባር አኽላቃቸው እስልምናን የተላበሰ እንዲሆን ነቢዩ ሰለላሁ ዐለይሂ ወሰለም ልዩ ተውጂህ ያደረጉላቸው ነበር። አሁን በተለይ አሁን በዚህ ክረምት ሰዓት ላይ እንገኛለን። ታናናሾች ወይም ደግሞ ቁርአን ያልቀሩ ያልሐፈዙትን የተለያዩ መድረሳዎች በማስገባት እያገዝናቸው ነው። ማሻአላህ የሚበረታታ ነው። እንዲሁም ደግሞ ነዘር የሚቀሩ የሚሐፍዙ ብለን የተለያዩ ሁኔታዎች ላይ በተለያየ መርሐላዎች ደረጃዎች ላይ ያስገብተናል። ነገር ግን አንዳንድ የሚታዩ ክፍተቶች አሉ፣ ከፍ ያሉ ምናልባትም በተለያየ ጊዜ ባለፈው ዓመት ሊሆን ይችላል፣ ከዛ በፊት ሊሆን ይችላል። ቁርአን ቀርተው ወይም ጨርሰው ትንሽ የተለያዩ ሪሳላዎችን ቀርተው ከዛ ውጭ ዞር ብለን ያላየናቸው ወይም እንደተብቃቁና እንደጨረሱ አድርገን የምናያቸው ሞባይል እያዩ ሞባይል ከፍተው ለረጅም ጊዜ እየቆዩ ወይም ደግሞ ከመስጂድ በር ላይ በአብዛኛው ጊዜ ሲያሳልፉ ይታያል። ይሄ በጣም ኸጢር ነው፣ በጣም አስፈሪ ነው። በአሁኑ ሰዓት ብዙ የሚታዩ የሚቀሩ የሚነበቡ ነገሮች በጣም እንኳን በዚህ እድሜ ላይ ያሉትን ይቅርና ታላላቅ ኪባረ ሲን የሚባሉ ሰዎች ሳይቀሩ ማዕበሉ በጣም ከፍተኛ ከመሆኑ የተነሳ የሚወስድና ከፍተኛ ስለሆነ ታላላቅ የተባሉ ሰዎች ሳይቀሩ የሚበላሹበት ከባድ ዘመን ላይ ነው። ዘመኑ ምንም ችግር የለውም። ነገር ግን የሚለቀቀው የሚታየው አሁን ላይ ያለው የማህበረሰብ አብዛኛው በጣም ከፍተኛ የሆነ ችግር የሚሰራና መጥፎ የሆነ ከጌታው የራቀ በሚታዩ ነገሮች በስልጣኔዎች ብቻ የሚያምን አብዛኛው እንዲህ አይነት ሰው ስለበዛ በዛ ጉዳይ ላይ ምናልባትም ተከትለው እንዳይሄዱ በጣም ሰፊ ስራ መስራት ያስፈልጋል። ሴቶችም ቢሆኑ ወንዶችም ቢሆኑ መካከል እድሜ ላይ ያሉት በጣም ወሳኝ ናቸው። እገዛ የሚፈልጉና ማንጋ እንደዋሉ ማንጋ እንደቆዩ፣ ወየት እንደሄዱ፣ ምን እንደቀሩ፣ ምን እንደ መስጊድ እንደሰገዱ እንዳልሰገዱ በደንብ መከታተል ያስፈልጋል። ይሄ ሲሆን ነው አሳሩ ውጤቱና ጥቅሙ የመጨረሻ የምናየው ስንሆን የምንደሰተው። አላህ አዘ ወጀል ወለደን ሳሊሕ ልጆች ወላጆቻቸው እንኳን ከሞቱ በኋላ ሳይቀር ዱዓ ያደርጋሉ። ጌታዬ ሆይ እዘንላቸው ለወላጆቼ ይላሉ። ቢሞቱም እንኳን ረቢ ارሐምሁማ ሰጊራ ارሐምሁማ ከማ ረበያኒ ሰጊራ፣ ህፃን ሁኜ ተንከባክበው አሳድገው አስተምረው እስላማዊ የሆነ ተግባሮችን አስተምረውኝ አሳውቀውኝ ተምሬ ለዚህ ደረጃ ስላበቁኝ የእነሱ ሙካፋ ከፍተኛ ስለሆነ ጌታዬ ሆይ አሁን እዘንላቸው እያለ ዱዓ የሚያደርጉት ልጆች እኮ ጀሰድያ የሆኑ ወይም ደግሞ አካላዊ የሆኑ እንክብካቤ ስላደረጉላቸው ብቻ አይደለም። አካላዊ እንክብካቤ ማንኛውም አካል ያደርጋል። ሙስሊም ወገይር ሙስሊም፣ ሙስሊምም ይሁንም አይሁንም አቅሙ በፈቀደ ልክ አካላዊ የሆነ አካላቸው እንዲጠነክር፣ እንዲለብሱ፣ የተለያዩ ቦታ ላይ እንዲሄዱ፣ መዝናኛ እንዲሄዱ፣ እንዲደሰቱ የተለያዩ ነገሮችን ማንኛውም አካል ያደርጋል። ይሄ አይደለም ሙስሊሞችን የሚለያቸው ለልጆቻቸው ከዛ የተለየ ነገር ስለሚያደርጉ ነው። ከዛ የተለየ ነገር ማለት ተርቢያ ማዕናዊያ፣ ማዕናዊ የሆነ ግንባታ ስለሚያደርጉ ነው። ማዕናዊ የሆነ ግንባታ ማለት የእነሱን አቂዳ የሚጠብቅ ባህሪያቸውን የሚጠብቅላቸውን ነገር መሳሪያ ይሰጧቸዋል፣ ያስታጥቋቸዋል። ማዕናዊ የሆነ መሳሪያ ፈተናዎች ቢመጡ ቢጋፈጡባቸው፣ ያላስፈላጊ የሆኑ ጉትጎታዎች ቢኖሩ ቢያዩ ቢያነቡ ያን መቋቋም እንዲችሉና እንዲመልሱ ጠንከር ያለ እምነትና ጠንከር ያለ እውቀት እንዲኖራቸው ስላደረጉ ነው ዱዓ የሚያደርጉት። ይሄ ነው የሚያስፈልገው። ለዚህ ነው አላሁ ዐዘ ወጀል ሱረቱል ከህፍ ላይ ስለ ወጣቶች ያነሳል። ቁርአን ላይ የሚነገሩ ቂሳዎች ዝም ብለው ቂሳ ሆነው ተዘክረው ተተርከው ሊያልፉ ሳይሆን ከእነሱ እኛ እንድንማርባቸው ነው። አላሁ ዐዘ ወጀል የአርባ ከህፎችን፣ የሌሎችን፣ የነቢያቶች፣ የገሌ ነቢያቶች ህዝቦች እንዲህ አይነት እያለ የሚጠቅሰው እያነበብነው መማሪያ ሆኖ ከዛኛው እውቀት ወስደን ወደ ተግባር እንድናዞረው ነው ብቻ ነው እንጂ ዝም ብለን እንዲህ አይነት ሰው ነበር፣ እንዲህ አይነት ወጣቶች ነበሩ ለማለት አይደለም። እነዚህ ወጣቶች በአገሩ ላይ ከባድ ፈተና ሲመጣ በሰዓቱ የነበረው ንጉሥ ሰዎችን ያላግባብ ከእምነታቸው ሊያወጣ ሲሞክር፣ ያላስፈላጊ የሆኑ ተግባር እንዲፈጽሙ ሲያስገድድ በአንድ ቁጥር ፊት ለፊት የተጋፈጡትና የተፋለሙት እነሱ ሆነው ተገኙ። የዚህ ውጤት ጠንካራ ስለነበሩ ግንባታቸው ተርቢያቸው ጠንካራ ስለነበረ ነው እንጂ ተርቢያቸው ጠንካራ ባይሆን ኑሮ ቀልባቸው ምንም ነገር ከሌለ፣ መሳሪያ ባይኖራቸው፣ እውቀት ባይኖራቸው፣ ኢማናቸው እውነተኛ ባይሆን መፋለም ባልቻሉ ነበር። ለዚህ ነው ተያረው ማዕበሎች በጣም ስለበዙ ጠንከር ያለ ስራ ያስፈልጋል። ዑለማዎች ጋር ማገናኘት፣ መስጂድ ማምጣት፣ እንዲያነቡ እንዲሰሙ ማድረግ፣ እንዲቀሩ ማድረግ ያስፈልጋል፣ ማገዝ ያስፈልጋል። እኛ ስንመጣ፣ እኛ ስናዳምጥ፣ ሙሐደራዊ ስነድ ቪዲዮ ስናዳምጥ፣ መልካም የሆኑ ዳዕዋዎችን ስንሰማ እነሱም እንዲሰሙ የበለጠ ማድረግ ይኖርብናል። በጣም ሰፊ ስራ ያስፈልጋል። ብዙ ስሜቶች፣ ሻህዋዎች ይኖራሉ፣ ሊያስቸግሩ ይችላሉ። ግን ለመልፋትና ለተወሰነ ጊዜ ለፍቶ ለረጅም ጊዜ መደሰት የተሻለ ነው። ምን አሉ እነሱ? ነሕኑ ነቁሱ ዐለይከ ነበአሁም ቢልሐቅ፣ ስለ እነሱ ሁኔታ እንንገራችሁ ንንገርህ። ወጣቶች ነበሩ፣ በጌታቸው ያመኑ፣ አላሁ ዐዘ ወጀል ቀናቸውን የጨመረላቸው አዋቂዎች ነበሩ ይላል። እነሱም ጠንካሮች ናቸው። አላህ ቀልባቸውን አጠና ነው፣ የጠና ልብ ሰጠናቸው። ወረበጥና ዐላ ቁሉቢሂም፣ ፈተናውን ተጋፈጡ፣ ወጣቶች ናቸው። ኢዝ ቃሙ ፈቃሉ ረቡና ረቡ ሰማዋት ወልአርድ፣ የእኛ አምላካችን የምናመልከው የምንገዛው በማንኛውም ጊዜ ብንደሰትም ባንደሰትም ብንገደድም ባንገደድም ቢመቸንም ባይመቸንም አምላካችን የምድር የሰማዋት ጌታ እንጂ ሌላ አካል አይደለም። ረቡ ሰማዋት ወልአርድ ለን ነድዑወ ሚን ዱኒህ ኢላሃ፣ ይሄማ እኮ ወሰንና ድንበር ማለፍ ነው። ለቀድ ቁልና ኢዘን ሸጠጠ በማለት ተፋለሙ፣ ታገሉ። እስካሁንም ድረስ ሁኔታቸውና ቂሳቸው እየተዘከረ እንደ ምሳሌ እንደ እውቀት እንደሆኑ የደረሱት ጠንካራ ስለነበሩ ነው። ስለዚህ እነኚህ ወጣቶች ላይ፣ ወጣቶች ማለት ሸባቦች ላይ ብዙ ነገሮች ብዙ ስራዎች ያስፈልጋል። ቁርአን ስለቀሩ፣ ስላከተሙ፣ ስለጨረሱ፣ ስላሐፈዙ ጠንካራ አቅም ያላቸው እውቀት ያላቸው ሆኑ ማለት አይደለም። ጅማሬ ላይ ነው ያሉት፣ ጀምረዋል፣ ጥሩ መነሻ ነው። ነገር ግን ብዙ እውቀት ሊኖራቸው ይገባል።
ተፍሲሩን ማወቅ ይኖርባቸዋል። የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ በደንብ መማር ይኖርባቸዋል። የነቢዩን ሰለላሁ ዐለይሂ ወሰለም የህይወት ታሪክ፣ የነበራቸውን የነበረው ሁኔታ ማወቅ ያስፈልጋል። ያኔ ነው በትክክል ነቢዩ ሰለላሁ ዐለይሂ ወሰለም በነበሩት መንሃጅና መንገድ ላይ የሚቀጥሉት። ያን ቀጠሉ ማለት ደግሞ ለማህበረሰቡ፣ ለኡማው፣ ለወላጆቻቸው፣ ለአካባቢው ጠቃሚና ሚሳል ሞዴል ይሆናሉ የሚል ነበር አብዛኛው ኹጥባ መልእክት። አላሁ ዐዘ ወጀል በሰማነው የምንሰራ የምንጠቀም፣ አላሁ ዐዘ ወጀል በልጆቻችን የምንደሰት ያድርገን። هذا ما أقول لكم، ثم أقول صلوا وسلموا على نبيكم، فقد أمركم ربكم فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم احمي حوزة الدين ودمر أعداء الدين إله الأولين والآخرين. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها مولاها رب العالمين. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين ومن عبادك الصالحين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.